ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የ YouTube ዝግጅታችን ነው። ለዛሬ አሳፍ ኃይሉ AI እና እኛ መጨረሻችንን ያሳምርልን ማለት አሁን ነው በማለት ያሰፈረውን እንደሚከተለው እናቀርብላችኋለን። በአንድ ወቅት ዕውቋ ፈላስፋ ሃና አሬንት ለምን መንግስታትና ሚዲያዎች ሆነ ብለው አደናጋሪ የውሸት መረጃዎችን ለሕዝብ ያሰራጫሉ የሚል ጥያቄ ተጠይቃ ስትመልስ፣ ያንን የሚያደርጉት ሕዝቡ እውነቱንና ውሸቱን መለየት እንዳይችል ነው። ስለምንም ነገር እርግጠኛ መሆን እንዳይችል ነው። ስለሚያየውና ስለሚሰማው ነገር እርግጠኛ ያልሆነ ሰው ደግሞ ለምንም አይነት ቁርጠኛ አመፅ አይነሳሳም፣ ሁልጊዜም እየተገዛ ይኖራል በማለት ነበር ያስረዳችው። ታዲያ እውነትም አሁን አሁንም በዓለሙ የመገናኛ አውታሮች ሁሉ እየተለቀቁ ያሉ መረጃዎችን ይዘት ለመረመረ ብዙ ነገር እውነተኛና ሐሰተኛ መረጃዎች ተደበላልቀው የሚስተናገዱበት ሆኖ እናገኘዋለን። እነዚህ ውሸትም እውነትም መሆናቸውን ልናውቅ የማንችላቸው መረጃዎች እንዲደርሱን እየተደረጉ ያሉት በምን አይነት መንገድ ነው የሚለውን ለማሳየት ጥቂት ምሳሌዎችን እንጥቀስ። ለምሳሌ artificial intelligence ን ወይም AI ን እንውሰድ። አሁን አሁን AI ያልገባባቸው የህይወት ዘርፎች የሉም ማለት ይቀላል። ሕክምናን ውሰድ። AI ህመምህን ይመረምራል፣ የምርመራ ውጤትን ይሰጥሃል፣ መድኃኒት ያዛል። የሆነ ሆስፒታል ስትሄድ ህመምህን በመወሰን በኩል የዶክተርህ ሚና እስከምን እንደሆነና የ AI ዩ መሳሪያ ሚናስ እስከምን እንደሆነ ለይተህ ማወቅ እስኪሳንህ ተደበላልቆ ታገኘዋለህ። ቁጥር ስፍር የሌላቸው የፋብሪካ ምርቶችን ውሰዳቸው። የትኛውን የ AI ሮቦቶች እንዳመረቱት፣ የትኛውን የሰው ልጅ እንዳረፈበት ማወቅ የማትችልበት ደረጃ ላይ ተደርሷል። የስዕል፣ ቅርጻ ቅርጽና ሙዚቃዊ ጥበባትን ደግሞ ተመልከት። መዓት የአይነት የ AI ውጤት የሆኑ ድንቅ ድንቅ ፈጠራ የታከለባቸው ዲዛይኖች እንደ ጉድ እየተሰሩ ነው በ AI። ሌሎች በ AI ሐሳብ አፍላቂነትና እገዛ መሰረት በአርቲስቶች የሚሰሩ የጥበብ ስራዎች ደግሞ አሉ። በአሁኑ ወቅት የቴክኖሎጂው ፍጥነትና ምጥቀት ሲታይ የትኛውን ንጹሕ ሰው እንደሰራው፣ የትኛውን ከ AI ጋር ንክኪ እንዳለው መናገር የማትችልበት ደረጃን እየተደረሰ ነው። ድምፆችን ከየትኛውም ክፍለ ዘመን መዘው የሚያስመስሉና በፈለግከው ሰው አፍ ጨምረው የሚያናግሩ የ AI ሶፍትዌሮች ተፈጥረዋል። ስለ አንድ ገጸ ባህሪ ያለህን ሐሳብ ነግረሃቸው በአካል፣ በአምሳል፣ በቪዲዮ ምስል እውነት አስመስለው ቁጭ የሚያደርጉልህ ሶፍትዌሮች እንደ ጉድ ገበያውን እየተቀላቀሉ ነው። ፎቶዎችን አይተህ የቱ original የቱ የተቀሸበ መሆኑን ለመለየት እስከሚያዳግትህ AI የፈለገውን manipulation የመስራት ችሎታን ተክኖ መጥቷል። አሪፍ እስከ ዛሬ ያልተሰማ የልብ ወለድ ታሪክ ከመፍጠር አንስቶ ሙሉ መጽሐፍና ተውኔት አዋቅረው ፊትህ ቁጭ የሚያደርጉልህ፣ አዲስ ሙዚቃ በፈለግከው ስልት ቀምረው የሚያንቆረቁርልህ ሶፍትዌሮች እየመጡ ነው። ወደፊት ሰው የሰራውንና የ AI ሮቦት የሰራውን መለየት በማንችልበት ዘመን ውስጥ ነው ዘው እያልን ያለ ነው። መጽሐፍ ስታነብ የድርሰቱ ሐሳብ የቱ የሰው የቱ የማሽን እንደሆነ መለየት ይሳንሃል። ስዕል ስታይ የቱ የሰው፣ የቱ ከፊል የሰውና የማሽን፣ የትኛውስ የእውነት የሰው ጭንቅላትና እጅ ብቻ የፈጠረው መሆኑን መለየት የማትችልበት ጊዜ እየመጣ ነው። የትኛው የቪዲዮ ማስረጃ እውነት የትኛውስ የተቀሸበ መሆኑን መናገር የማንችልበት ዘመን already መጥቷል። የትኛውን ድምፅ ማስረጃ እውነት ነው ብለህ ማመን እንዳለብህ በእርግጠኝነት ማወቅ የማትችልበት ዘመን ነው። የትኛውን ሚዲያ 100% ልመነው ብለህ ማመን የማትችልበት ጊዜ ነው። እንኳን በምድራዊ ነገር በሰማያዊም ነገሮች ማዕት አይነት እግዜሮችና ፍልስፍናዎች ተፈጥረውልሃል። ማዕት አይነት የተቃረኑ ምስክርነቶች ይቀርቡልሃል። የትኛውንም በሙሉ ልብህ እንዳታምነው ነው የምትሆነው። ይህ እውነትና ውሸቱ የማይለይበት፣ ሰውና ማሽኑ የማይለይበት፣ ትክክልና ስህተት የሚባል ነገር የሌለበት፣ ሁሉም እምነት፣ ሁሉም የሚዳሰስ ነገር፣ ሁሉም ነገር በሙሉ በጥያቄ ምልክት ውስጥ እንዲወድቅ የተደረገበት post modern surreal reality በምድሪቱ አንጎሎች ሁሉ ውስጥ እንዲነግስ እየተደረገ ነው። ለ AI ምስጋና ይግባውና የወደፊቱ ዓለም እስከ ዛሬ የመጣንባቸው የሰው ልጅ ethics ና aesthetics ድራሻቸው የሚጠፋበት፣ የሰው ልጅ epistemological ጉዞ የሚቀለበስበትና እንደ አዲስ ተጠፍጥፎ የሚሰራበት፣ የሰው ልጅ ሕልውና ከእውቀት፣ ከእውነትና ከማሰብ ኃይል ጋር መቆራኘቱ የሚያበቃበት፣ የሰው existence ወደ አካላዊ ሕልውና ብቻ ዝቅ ብሎ የሚወርድበት፣ ሰዎችና ማሽኖች እና ማናቸውም ፍጥረታት በውጫዊው አሳቢ አካል ወይም an external thinking moderator አማካኝነት በሚወሰኑላቸው ውሳኔዎች መሰረት ሕይወታቸውን የሚመሩበት፣ በአይነቱ አዲስ የሆነ የሰዎችና የማሽኖች ማንነታዊ ጋብቻ እውን የሚሆንበት ግዙፍ የዞምቢዎች ስልጣኔ እየተገነባልን ነው። ነፃ ፈቃዳቸውንና እርግጠኝነታቸውን፣ ሰዋዊ ኃይላቸውንና እሴቶቻቸውን ሁሉ በፈቃደኝነት አሳልፈው የሰጡ ሰው መሰል ፍጡራን የሚርመሰመሱባትን ከፊል virtual ና ከፊል የምትጨበጥ ዓለም እየፈጠሩልን ነው። በዚህ መጪው ዓለም ማመልከቻን ተቀብለው ብቃትህን ገምግመው ስራ የሚቀጥሩህና ከስራ የሚያባርሩህም የ AI algorithm የተገጠመላቸው robotic ማሽኖች ናቸው። ሰው በማሽኖች ይቀጠራል። ማሽኖች በሚፈልጉት መልክ ሰልጥኖ የማሽኖች ተቀጣሪ፣ የማሽኖች ረዳት ይሆናል። የቀድሞ ክቡሩ ሰው በአዲሱ ዘመን። በሁሉም የተራው ሕዝብ የሕይወት መስኮች ማሽኖች ሰዎችን እንዲያስከነዱ ይደረጋል። በአትሌቲክስ ሮቦቱ ሪከርድ ሰብሮ ቀድሞ ይገባል። በጦር ሜዳ ሮቦት ወታደሮች ጠላትን ድራሹን አጥፍተው የአገራቸውን ባንዲራ ያውለበልባሉ። በፍቅር ግንኙነት ራሱ የልብን የሚያደርሱ ሮቦቶች ሰውን ይቦንሱታል። AI ይዞልን ወይም ይዞብን እየመጣ ያለው እጅግ surreal የሆነውን እስከ ዛሬ ተጠብቀው የቆዩ ሰዋዊ ስልጣኔዎች ሁሉ የሚመናመኑበትና የሚተኑበትን፣ የሰው ልጅ የማይገሰሱ የሚባሉ የጨዋነትና የቅድስና ወይም የእርካታና የታላቅነት value ዎች ሁሉ አንድ በአንድ ተደምስሰው በውጫዊ ማሽናዊ ሕሊናዎችና ህልውናዎች የሚተኩበትን አዲስ የዞምቢዎች ዓለም ነው። በሁሉም የህይወት መስክ ከምድር እስከ ጠፈር ሁለመናችንን እንደ አንዳች ቫይረስ እየወረረና እየበላ ያለውን AI ን ወይም super intelligence artificial intelligence ን ከወዲሁ ወሰኑን ካላበጀንለት፣ ከወዲሁ ለከት ካላበጀንለት እስከ ዛሬ የነበረውንና የምናውቀውን የሰው ልጅ ስልጣኔ በአጠቃላይ ጠቅልሎ ይውጠዋል። ደግሞ ችግሩ ሌሎች በ AI ተውጠው ሌላው ከ AI ውጭ ሆኖ የ AI ዎቹን ተጽዕኖ ጦርነት ተቋቁሞ መቀጠል እጅግ ከባድ ይሆንበታል። ተወዳድረህም ተዋግተህም አስበህም የማታሸነፋቸውን ይሉኝታ የማያውቁ ማሽናዊ ፍጡራንን ነው እየፈጠርክ ያለኸው። አንዴ ከነገሱ በኋላ ከእነዚህ super AI creatures ራሴን አርቄ ላኑር ማለት አይቻልም። ትዋጣለህ፣ ትነጠቃለህ፣ ትሰለቀጣለህ። ስለዚህ የዓለም ሕዝብ እንዳለ ከሌላው ሰውና ሀገር ለመብለጥ ብሎ እያመጣቸው ያሉ የ AI ቴክኖሎጂዎች የመጨረሻ ፍጻሜያቸው የሰውን ልጅ ስልጣኔ ሁሉ አጥፍቶ የሰውን ልጅ የለየለት ዞምቢና የማሽኖች ባሪያ በማድረግ የሚጠናቀቅ መሆኑን አውቆ ልክ ኒውክሌርን ለመገደብ እንደተደረገው ባለ ዓለም አቀፍ ስምምነት AI ን መገደብ ይገባል። ውድድራችንን መነሻና መድረሻችንን ሁሉ ሰውንና የሰውን ልህቀት ብቻ ማዕከል አድርገን ቴክኖሎጂውን ልንወስነው ይገባል። አለዚያ ግን እቺ ምድር ባዶ እጁን ተወልዶ ባዶ እጁን ከሚሰናበተው ከምስኪኑና ከባለ ሕሊናው organic ኩ ሰው እጅ ወጥታ ሰባት ቀንዶች፣ ስድስት ራሶች፣ 1000 አልጎሪዝሞች፣ 1 ሚሊዮን supersonic stealth መዋጊያ ሰይፎችና እሳት የላሱ ሶፍትዌሮች ባሏቸው በዮሐንስ ራእይ ላይ የምናነባቸውን የመሰሉ የፍጻሜው ዘመን አስፈሪ ትንቢታዊ ጉግማንጉንጉ ሮቦቶች በምድሪቱ ላይ አንግሰን ሰብአዊ ጉዟችንን እናጠናቅቃለን። ሰው ሰውነቱን እንዲጠላ የተደረገበትን፣ ሕፃናት ልጆቻችን ሱፐርማንን መሆን የሚመኙበትን፣ ሰውነትን ሳይሆን ባትማንነትን፣ ስፓይደርማንነትን፣ ሱፐርሶኒክነትን፣ ሽሪክነትንና አቫተርነትን እንደ ታላቅ ማንነት የሚቀበሉበትን፣ በሰው ቋንቋ ሳይሆን በኮምፒውተር ቃላት የሚነጋገሩበትን አዲሱን ሰብአዊነት ጤና ይስጥልኝ ብሎ የሚሰናበትበትን የ AI ዓለም ለማምጣት ባንቻኮልስ? መቅሰፍቶቹን አስበን ከፉክክራችን እርጋ እንበል ነው የሚለን ይህ ድንቅ ትንቢት የመሰለ ግን ንጹሕ ምድራዊ እውነቱን ነጋሪ አስጠንቃቂ መጽሐፍ። AI ይህን ጽሑፌን እየጨረስኩ ቃላትህን ልቁጠርልህ ብሎ እየጠየቀኝ ነው። የሚቆጥር ይቁጠርህ። አበቃው። አሳፍ ኃይሉ።